ሰላም የዩቲዩብ ተመልካቾቻችን፣ እንደምን አላችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። ራሄል ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ነገር እንግዲህ ሰው በምድር ላይ ሲኖር የተለያዩ personality ዎች፣ quality ዎች ይኖሩታል ማለት ነው። በፖዘቲቭም በኔጌቲቭም የራሱ የሆነ የምንገረምበት ጥሩ ነገሮች እያንዳንዳችን ሰዎች አለን። በጣም oracle ልንሆን እንችላለን። በጣም ተናጋሪ ልንሆን እንችላለን። ወይ ደግሞ well organizer ልንሆን እንችላለን። ወይም ደግሞ በጣም lead ማድረግ ችሎታ ሊኖረን ይችላል። ወይም ደግሞ በዙሪያችን ሰዎችን የመሰብሰብ ችሎታ ሊኖረን ይችላል ማለት ነው። ግን እነዚህ ሁሉ ነገሮች understand ለማድረግ ወይም ደግሞ ለማወቅ በየትኛው ባህሪ ወይም ደግሞ በየትኛው ባህሪ ይከፈላል ወይም ደግሞ የትኛው ስብዕና እንወደዋለን ወይም ደግሞ የትኛው ስብዕና ቆንጆ ነው ለማለት እንደ አጥኚዎች እያንዳንዱ personality፣ እያንዳንዱ ስብዕና በስድስት ይከፈላል ይሉናል። ያም ደግሞ alpha፣ beta፣ gamma፣ omega፣ delta እና sigma በመባል ይታወቃሉ ማለት ነው። እንግዲህ እነዚህ ባህሪዎች አልፋን አይነት ባህሪ የሚያሳዩ ወይም ደግሞ አልፋ አይነት ስብዕና personality ያላቸው ሰዎች በጣም confidence አላቸው። በራሳቸው በጣም እርግጠኞች ናቸው። በጣም powerful ናቸው። እንደገና leadership ወይም ደግሞ lead የማድረግም ችሎታ አላቸው ማለት ነው። የ alpha personality ያላቸው ሰዎች። Beta personality ያላቸው ሰዎች ደግሞ በጣም kind ናቸው። እንደገና ደግሞ ተጨናቂዎች ናቸው። በጣም ጓደኛ ናቸው። እንደገና ደግሞ ሰውን ለመርዳት በጣም ፍላጎት ወይም ደግሞ ሩህሩህነት የሚያሳዩ መካሪ አይነት ስብዕና ነው ያላቸው ማለት ነው። Gamma personality ያላቸው ሰዎች ደግሞ independent ኦች ናቸው። በጣም organized የሆኑ ሰዎች ናቸው። ነገሮችን የመምራት ችሎታም አላቸው። ሌላ ደግሞ confidence አላቸው። ልክ እንደ alpha ን share ያደርጋሉ ማለት ነው። ኦሜጋዎች ደግሞ ሰው መሀል መግባት አይወዱም፣ ሰው ማስቀየም አይወዱም። እንደገና ደግሞ በጣም sensitive ናቸው። በጣም በጣም ከአቅም በላይ sensitive ናቸው። እንደገና intelligent ናቸው። ሌላው ደግሞ በጣም romantic ናቸው ይሏቸዋል። ዴልታ ባህሪን የሚያሳዩ ወይም ደግሞ delta personality ያላቸው ሰዎች ደግሞ ትንሽ ያፍራሉ፣ realistic ናቸው፣ በጣም self conscious አላቸው። ሌላው ደግሞ communicative ናቸው በጣም። Sigma ን ባህሪ የሚያሳዩ ሰዎች ደግሞ emotionally በጣም attached የሆኑ ናቸው ከሰዎች ጋር። እንደገና ደግሞ ሰውን የማረጋጋት፣ የመግባባት በጣም ችሎታ አላቸው። ሌላ ደግሞ በጣም loyal ናቸው። እንደገና ደግሞ ከሰዎች ጋር በ unique የሆነ፣ ከሰዎች የሆነ ለየት ያለ ነገር የሚወዱ፣ ለየት ያለ ነገር ባህሪ የሚያሳዩ አይነት ሰዎች ናቸው ማለት ነው። እናንተ ራሳችሁን የት ጋር አገኛችሁት? እኔ ራሴን ዴልታ ላይ አግኝቼዋለሁ ማለት ነው። እኔ የኔን personality ሳየው ዴልታ ላይ አግኝቼዋለሁ። እናንተ ምን ላይ አገኛችሁት? አልፋ ላይ፣ beta ላይ፣ ኦሜጋ ላይ፣ ዴልታ ላይ፣ sigma ላይ፣ mega ላይ፣ የትኛው ላይ ያገኛችሁት? እያንዳንዱ ሰው በምድር ላይ ሲኖር የራሱ የሆነ unique ነገሮች ይኖሩታል። የራሱ የሆነ ቆንጆ personality ይኖሩታል። እንግዲህ በፖዘቲቭም በኔጌቲቭም ማለት ነው። ግን ማንም ማንንም pretend ማድረግ የለበትም። ማንም ማንንም በባህሪም ይሁን በ physically ነገርም ይሁን የራሱን ነገር ነው ይዞ መሄድ ያለበት። ይሄ አጥኚዎች ያጠኑት ባህሪ ነው። እያንዳንዱ ስብዕና ያለው ሰው ወይም እያንዳንዱ personality እከሌ እንደዚህ አይነት personality አለው እያለን እንድንናገር እና በዚህ አይነት ያለፈ ነው ብለን understand እንድናደርግ እነዚህ ጥናቶች የከፈሉልን ናቸው። Alpha፣ beta፣ gamma፣ delta፣ omega እያሉ፣ sigma እያሉ የነገሩን ናቸው። ራሳችሁን የት ጋ አገኛችሁት? ራሴን እኔ ዴልታ ላይ አግኝቼዋለሁ። አልፋ የሆናችሁ ልትኖሩ ትችላላችሁ። Beta የሆናችሁ ልትኖሩ ትችላላችሁ። እስቲ ከስር comment ስር አስቀምጡልን ራሳችሁን የት ጋር እንዳገኛችሁት። ግን ባላችሁ ነገር መቀጠል ነው። ማንንም ምንንም ማስመሰልም የለባችሁም። ይሄ የ unique ነገራችሁ የራሳችሁ unique የሆነ ነገር ነው እና ይዛችሁ መቀጠል ነው ያለባችሁ። አብራችሁን ስለቆያችሁ አመሰግናለሁ። በሚቀጥለው ደግሞ ሌላ የሚያማምረን፣ የሚያስተምረን፣ የሚያነጋግረን ነገር ይዤላችሁ እስክመጣ ድረስ like ማድረግ አትርሱ፣ share ማድረግ አትርሱ። Subscribe አድርጋችሁም ቤተሰብ መሆናችሁን እርግጠኛ ሁኑ ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ።